ዘማሪት ሀና ተክሌ።
እሺ።
እንግዲህ በቤተሰቧ ስም
አመሰግናለሁ ይህን እድል ስላገኘሁኝ። በእውነት ከነኚህ አረጋውያን ጎን መሆን እድል ነው፣ መታደል ነው። እኔ ዛሬ በጣም ብዙ ፕሮግራሞቼን cancel አድርጌ የነገውንም almost ነገ መተኛት ይኖርብናል actually እና እሱንም cancel አድርገን ነው የመጣነው ሁላችንም ለአረጋውያን ስለተባለ እና ይሄ በጣም ትልቅ እድል ነው። This an opportunity እግዚአብሔር እኛን የሚፈትንበት፣ እንደገና ደግሞ እንደ ቃሉ የሆነውን ነገር ደግሞ በህይወታችን exercise የምናደርግበት እድል ነው ብዬ እላለሁ። አንድ ቃል ላንብብ ከዚህ፣ ሁላችንም የምናውቀው መዝሙር 41 ላይ ከቁጥር 1 እስከ 3 ያለውን ቃል ላንብብ። እንደዚህ ይላል፣ ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይም ያስመሰግነዋል፣ በጠላቶቹም እጅ አያሳልፈውም። እግዚአብሔር በደዌው አልጋ ላይ ሳለ ይረዳዋል፣ መኝታውን ሁሉ በበሽታው ጊዜ ያነጥፍለታል ይላል። ለችግረኛና ለምስኪን የሚያስብ ሰው ምስጉን ነው ይላል እግዚአብሔር፣ የእግዚአብሔር ቃል። እና እግዚአብሔር በክፉ ቀን ያድነዋል። በጣም ትልቅ በረከት ነው። እና እንደዚህም ባይሆን ደግሞ አባቶቻችንን፣ እናቶቻችንን፣ ወገኖቻችንን ወድቀው ማየት አንችልም። ለችግረኛና ለምስኪን የሚያስብ ሰው ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል ይላል። መቼም በሰው ሕይወት ውስጥ ሁል ጊዜ ሰላም ብቻ የለም፣ ክፉ ቀንም ይባላል። እና እኔ በጣም የሚገርመኝ የእግዚአብሔር ቃል በጣም ብዙ ሰው የልደት ጊዜ፣ የሰርግ ጊዜ፣ የ graduation ጊዜ ጥራኝ ይላል። የእኛ አምላክ ብቻ በመከራ ቀን ጥራኝ ይላል። ሊያድነው እንዲህ ያለውን ሰው ነው ደግሞ የሚያድነው። እና ለችግረኛና ለምስኪን የሚያስብ ምስጉን ነው ካለ በኋላ እግዚአብሔር በክፉ ቀን ያድነዋል ይላል። እና በዚህ ክፉ ቀን እግዚአብሔር ይመጣል። ለድሆች የሚያስብ፣ ለምስኪኖች የሚያስብ፣ እነኚህ ለወደቁ ለአረጋውያን የሚያስብ፣ ለአባቶች የሚያስብ ሰው፣ ለእናቶች የሚያስብ ሰው፣ ለሕፃናት የሚያስብ ሰው እውነተኛው አምልኮ ይሄ ነው ነው የሚለው። እንደውም ንጹሕ የሆነ እውነተኛ አምልኮ ይህ ነው፣ እግዚአብሔርን ደስ የሚያሰኘው አምልኮ ይህ ነው ይላል። ምንድን ነው ሲባል መበለቶችን በችግሮቻቸው መጠየቅ፣ ወላጅ አልባ የሆኑ ልጆችን በችግሮቻቸው መጠየቅ፣ ከዚህ ዓለም እድፈት ሰውነትን መጠበቅ እያለ ይናገራል። እና በእነኚህ ጊዜያቶች ውስጥ በእውነት እግዚአብሔር አሁን ትክክለኛ እኛን የሚመዝንበት ጊዜ ፊት ለፊታችን መጥቷል። እድልም ነው እና ለችግረኛና ለምስኪን እንድናስብ እግዚአብሔር ይርዳን፣ አቅም ጉልበት ይሁነን እላለሁ። ተባረኩ። ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛል፣ ታስሬ ወደ እኔ መጥታችኋልና እያለ ይላቸዋል። እና መቼ ነው እኛ ወደ አንተ መቼ ታሰርክ፣ መቼ ጠየቅንህ፣ መቼ አለበስንህ፣ መቼ አበላንህ ብለው ሲሉት ለነኚህ ለአንዱ ከነኚህ መካከል ለአንዱ ያደረገ ለእኔ ያደረገ አለ። እና ዛሬ በዚህ ውስጥ እየተሳተፋችሁ ያላችሁ ሰዎች ጌታ እንደዚህ ነው የሚላችሁ። እግዚአብሔር እንደዚህ ነው የሚለው፣ ታርዤ አልብሳችሁኛል፣ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታምሜ ተኝቼ ነበር መታችሁ ጠይቃችሁኛል፣ ታስሬ ነበር እኔን ብላችሁ መታችሁ አይታችሁኛል። ስለዚህ የታሰረን መጠየቅ፣ የተራበን ማብላት፣ የታረዘን ማልበስ፣ የታመመን መጠየቅ ለካ ራሱን እግዚአብሔርን መጠየቅ ነው።
ይሄ ደግሞ በጣም ያስመሰግናል። ሌሎቹን ደግሞ ዞር ብሎ እንደዚህ ይላቸዋል፣ ታርዤ አላለበሳችሁኝም፣ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታስሬ ነበር አልጠየቃችሁኝም። በጣም ነው የሚገርመው። እና እነሱ ላይ ደግሞ ይፈርድባቸዋል። አልጠየቃችሁኝም እንዳትባሉ ሌሎቻችሁም እንድትነሱ ዛሬ በእውነት አደራ ለማለት እፈልጋለሁ። በዚህ ሁላችን እዚህ ያለን አገልጋዮች የፕሮቴስታንቱን ምዕመን ወክለን ነው እዚህ ያለነው እና የታረዘውን ማልበስ፣ የተራበውን ማብላት፣ የተጠማውን ማጠጣት ጌታ ያዘዘን ትእዛዝ ነው። የታሰረን መጠየቅ፣ የታመመን ማስታመም መጠየቅ እግዚአብሔር የሰጠን ኃላፊነት ነው። መቼም ጎሽ ቆንጆ ፎቅ ሰርተህልኛል አይልም እግዚአብሔር አይልም። ይህን ያህል ገንዘብ አከማቸህ አይልህም እግዚአብሔር። ምን ሰራህበት፣ ምን ሰራሽበት ነው የሚለው እግዚአብሔር። እና እዚህ ማንም ወደዛ ሲሄድ ወርቅ ይዞ አይሄድም፣ የጣቱን ቀለበት ይዞ አይሄድም። ስለዚህ ልናገር፣ ናፖሊዮን the Great የሚባል የፈረንሳይ ንጉስ ሁላችንም የምናውቀው ታሪክ ነው። ናፖሊዮን the Great አፍሪካን፣ የተለያዩ ኤዥያ ሀገሮችን፣ በዓለም ላይ በጣም ብዙ ሀገሮችን፣ አውሮፓዎች ውስጥ ያሉ ሀገሮችን ሁሉ ሳይቀር በጣም ብዙ ሀገሮችን አስገበረ እና ገዛ። ይሄ ሰው መጨረሻ ላይ በጣም በብዙ diamond፣ በብዙ ወርቅ፣ በብዙ አልማዝ፣ በብዙ የከበሩ ነገሮች በሀብት ተሞላ ይሄ ሰው። እና አንድ ቀን ግን እድሜ መቼም ማለቁ አይቀርም። እድሜው እየገፋ ሲመጣ አንድ ጥያቄ፣ እድሜው እየገፋ እየገፋ መጣና የልጅነት ብርታቱ ከዳው፣ ያ አቅሙ ከዳው፣ ያ አገራትን ያስገበረበት ኃይሉ ከዳው። ከነ ሀብቱ በዙሪያው ካሉ ወታደሮች ጋር አብሮ እያለ በቃ ዙፋኑ ላይ እያለ የእድሜ ዘመኑ ማብቂያ እንደደረሰ ገባው እና እንደዚህ አለ ናፖሊዮን the Great፣ እኔ አሁን እሞታለሁ፣ ስሞት ግን እጄን ከመሬት በላይ እንደዚህ አድርጋችሁ ቅበሩኝ አለ። ለምን? አንተ እኮ የእስራኤል የፈረንሳይ ንጉስ፣ ታላቅ ንጉስ፣ የተከበርክ ንጉስ፣ እንዴት ነው ከመሬት በላይ እጅህ እንደዚህ የሚቀበረው? ሌላ ሰውነት ተቀብሮ እጅህ እንዴት ነው ከመሬት በላይ እንደዚህ የሚሆነው ተብሎ ሲጠየቅ አያችሁ አለ። እኔ ናፖሊዮን ይህንን ሁሉ ንብረት ሰብስቤ፣ ይህን ሁሉ ሀገር አስገብሬ፣ ይህን ሁሉ diamond ይዤ፣ ይህን ሁሉ gold ይዤ ነበረ። አሁን ግን ስሄድ የጣቴን ቀለበት እንኳን ይዤ እንዳልሄድኩ አገር ይወቅልኝ፣ ትውልድ ይወቅልኛል። ማንም ሰባራ ድንቡሎ penny ይዞ አይሄድም። ስለዚህ እግዚአብሔር በሰጠን ደግሞ እንድናከብረው ይፈልጋል። እግዚአብሔርን ከሀብት አክብር ይላል መጽሐፍ እና ከሀብታችን እግዚአብሔር እንድናከብር በእንደዚህ አይነት ሰው ለብዙ ነገር ያጠፋል እኮ፣ ለመጠጥ፣ ለርኩሰት፣ ለተለያየ ነገር ብዙ ገንዘብ ይወጣል። ግን ደግሞ ለዚህ የሚያወጡ ሰዎች ደግሞ ምን አይነት የታደሉ ሰዎች ናቸው፣ እድለኞች ናቸው። እና እግዚአብሔር ይባርካቸው። አሁንም እንጠብቃለን። እጆቻችሁን እንድትዘረጉ፣ አባቶቻችን እናቶቻችንን በዚያ ያሉ አረጋውያን እንድትደግፉ በጣም እንጠብቃለን። እግዚአብሔር ይባርካችሁ።
አንዲት ተወዳጅ ዘማሪ በባለቤቷ ስም መልእክት እየላከች ነው።
ኧረ
ስለዚህ እሱን እንደደረሰ ጀምር።
እሺ።
ዘማሪት ሀና ተክሌ
እሺ።
እንግዲህ በቤተሰቧ ስም 110,000 ብር ገቢ አድርጋለች።
110,000 ብር።
በዚህ ጀመር ተብሎ ነው እና እስኪ ሌሎችም ስልኮች አሉ። ጎን ለጎን
Hello፣ ጤና ይስጥልኝ።
መዝሙር ቅድም ማቴዎስ 25 ላይ ትንሽ share ያረኳችሁን ቃል ነው። እንደገና በሉቃስ ወንጌል ላይ ወደ ኢያሪኮ ሲወርድ የነበረ አንድ ሰው ነበረና ይሄ ሰው ወንበዴዎች ደበደቡት ይላል። ወንበዴዎች ደበደቡት ይልና ከደበደቡት በኋላ ወደቀ እና አንድ ካህን መጣ አይቶት ሄደ። አንድ ሌዋዊም መጣ አይቶት ሄደ። አንድ ደግሞ ሳምራዊ ሰው መጣ ይላል እና ያንን ሰው አነሳው፣ ቁስሉን አከመው፣ ዘይት አደረገለት። ከዛ ደግሞ እንደገና ለሕክምናው የሚያስፈልገውን ወጪ በሙሉ እንዳወጣ እዛ ክፍል ላይ ይናገራል። እና አንዳንዶች አይተው ያለፉትን አንዳንዱ አይችልም። እንደዚህ አይነት እንደ ደጉ ሳምራዊ አይነት ሰው አይቶት አያልፍምና ምናልባት ከኔ በተሻለ ሌሎች ወንድሞች ይሄንን ቃል በኋላ የሚያቀርቡት ይመስለኛል። ጌታ ይባረክ። ይህን መዝሙር ዘምርላችኋለሁ። ወገን ተጎድቶ በመንገድ ወድቆ እርዳታን ሲሻ እጁን ዘርግቶ ሁሉ አይቶ እንዳላየ ሲያልፈው ማነው ማነው እንደ ደጉ ሳምራዊ ያለው ነፍሱን ለተራበ የሚያፈሰው ማነው? ማነው እንደ ደጉ ሳምራዊ ያለ ነፍሱን ለተጎዳ የሚያፈሰው? ተርቤ ሳለሁ ስላበላኸኝ፣ ተጠምቼም ያለው ስላጠጣኸኝ፣ ታርዤ አይተህ ስላለበስከኝ፣ ታስሬም ነበር ስለጠየከኝ እንድትለኝ ጸጋህ ለኔ ይብዛ፣ ካሁኑ ድርሻዬ ልወጣ ስትለኝ ለኔ ይብዛ፣ ካሁኑ ድርሻዬ ልወጣ። ማነው ማነው እንደ ደጉ ሳምራዊ ያለ ነፍሱን ለተጎዳ የሚያፈሰው ማነው? ማነው እንደ ደጉ ሳምራዊ ያለ ነፍሱን ለተራበ የሚያፈሰው?
ያችን ቅድም የዘመርኳት መዝሙር ከመልእክቱ ጋር አንድ ላይ እንድትሄድ ብዬ ነው። አሁን ደግሞ አብረን እናመልካለን። ላመሰግን ተራው ከደረሰኝ መቆዘም ቀርቶ ዘመን ከመጣልኝ ከፍታን መውረስ ባንተ ከሆነልኝ እጆቼን ላንሳ ጌታ ክበርልኝ። ላመሰግን ተራው ከደረሰኝ መቆዘም ቀርቶ ዘመን ከመጣልኝ ከፍታን መውረስ ባንተ ከሆነልኝ እጆቼን ላንሳ ጌታ ክበርልኝ፣ ጌታ ክበርልኝ፣ ጌታ ክበርልኝ፣ ጌታ ክበርልኝ፣ ጌታ ክበርልኝ። መስኪኑን ጠራኸኝና አበሳን ከኔ አራክና አፌን ለምስጋና ከፈትከው፣ ስለዚህ እዘምራለሁ። ውድቀቴን ለፍጥረት ሊያውጅ መለከቱንም ሲያዘጋጅ በከሳሼ ፊት ቀባኸኝ፣ ከፍታውን አስረገጥከኝ። ላመሰግን ተራው ከደረሰኝ መቆዘም ቀርቶ ዘመን ከመጣልኝ ከፍታን መውረስ ባንተ ከሆነልኝ እጆቼን ላንሳ ጌታ ክበርልኝ፣ ጌታ ክበርልኝ፣ ጌታ ክበርልኝ፣ ጌታ ክበርልኝ፣ ጌታ ክበር። መቆዘም ከእንግዲህ ቀረ፣ ጠላቴም ይኸው አፈረ። በኮረብታ ላይ ቆሜያለሁ፣ ምስጋናዬን አሰማለሁ። ተራሮችም አስተጋቡ፣ ምስጋናዬንም አጀቡ። እናንተም ከእኔ ጋራ ዘምሩ፣ ስራው ይወራ። ላገለገለ ተራው ከደረሰኝ መቆዘም ቀርቶ ዘመን ከመጣልኝ ከፍታን መውረስ ባንተ ከሆነልኝ እጆቼን ላንሳ ጌታ ክበርልኝ፣ ጌታ ክበርልኝ፣ ጌታ ክበር፣ ጌታ ክበርልኝ፣ ጌታ ክበር። ባለቀስኩባቸው ቀኖች ፈንታ ደስታ ሆኖልኛል ባንተ ጌታ፣ ደስታ ሆኖልኛል ባንተ ጌታ፣ አዎ ደስታ ሆኖልኛል ባንተ ጌታ። ውድቀቴን በሚሻው ጠላቴ ፊት ራሴን ቀባኸው በዘይት፣ ራሴን ቀባኸው በዘይት፣ አዎ ራሴን ቀባኸው በዘይት። ዛሬም ላመስግን በደስታ ስራዬን ሰርታል ጌታ። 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 ላመሰግን ተራው ከደረሰኝ መቆዘም ቀርቶ ዘመን ከመጣልኝ ከፍታን መውረስ ባንተ ከሆነልኝ እጆቼን ላንሳ፣ ጌታ ክበርልኝ፣ ጌታ ክበርልኝ፣ ጌታ ክበርልኝ፣ ጌታ ክበርልኝ፣ ጌታ